ሰላም ተመልካቾች፣ እንዴት ናችሁ? በዛሬው ቪዲዮ የብዙዎቻችሁ ጥያቄ የነበረውን AliExpress ላይ እቃ order ስናደርግ የሚዘገይበትን ምክንያት ምን እንደሆነ እንዲሁም ይህንንም ችግር ለመፍታት ምን አይነት አማራጮችን መጠቀም እንዳለብን አሳያችኋለሁ። ከዛ ውጪ order ያደረግናቸውን እቃዎች በትክክል የት እንደደረሱ track የምናደርግበት ምርጥ application እነግራችኋለሁ። እኔም የምጠቀምበት በጣም አሪፍ የሆነ application ነው። እንደ ቦነስ እሱን ጨምርላችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እሺ እንግዲህ ተመልካቾች፣ ወደ ዛሬው ቪዲዮ ሀሳብ ስናልፍ ብዙዎቻችሁ እንደምታውቁት AliExpress ላይ order ያደረግነው እቃ ብዙ ጊዜ ከ20 ቀን እስከ አንድ ወር የሚቆይበት ጊዜ አለ። ምክንያቱ የተለያየ ሊሆን ይችላል። አገር ውስጥ ከደረሰም በኋላ ጉምሩክ ላይ ተፈትሾ ቶሎ ወደ ፖስታ ቤት የማይላክ ከሆነም እንደዚህ አይነት ችግሮች ሊያጋጥሙ ይችላሉ። ቢሆንም ግን በእኛ አቅም ሊስተካከሉ የሚችሉ የተወሰኑ ጉዳዮች አሉ። ለምሳሌ order ስናደርግ አንዳንድ ነገሮችን በደንብ ማየት አለብን። ስለዚህ ማንኛውንም እቃ order ከማድረጋችን በፊት ማየት ያሉብንን ሁለት ወሳኝ ሀሳቦችን አነሳላችኋለሁ። ስለዚህ የመጀመሪያው ነገር order የምናደርገውን እቃ ሌሎች ሰዎች ስለዛ እቃ ምን አይነት review ሰጥተዋል የሚለውን ነገር detail ገብተን ማየት አለብን። ለምሳሌ ያክል እቃውን በታሰበለት ጊዜ ነው ያደረሱላቸው ወይንስ ዘግይተዋል የሚለውን ነገር በደንብ ማየት ትችላላችሁ። እንዲያውም አንዳንዴ ምን ያጋጥማል መሰላችሁ፣ website ኡ ላይ ያያችሁት እቃና order አድርጋችሁት እጃችሁ ላይ የሚደርሰው እቃ የተወሰነ difference ሊኖረው ይችላል። ምን ማለት ነው መሰላችሁ፣ አንዳንዴ ፎቶ ላይ የምታዩት እቃ exact ራሱኑ ላይደርሳችሁ ይችላል። አንዳንዴ የሆነ ግነት ሊኖረው ይችላል፣ ፎቶ ላይ አይታወቅም። አንዳንድ ደግሞ አጭበርባሪ ነጋዴዎች አሉ። ስለዚህ እንደነዚህ አይነት ነገሮችን ጥንቃቄ ማድረግ አለባችሁ። Review ም ማየት የሚጠቅመን እንደዚህ አይነት experience ኦችን ከሌሎች ሰዎች መውሰድ ስለምንችል ነው። ሁለተኛውና ወሳኙ ጉዳይ ደግሞ አንድን እቃ order ከማድረጋችሁ በፊት ከታች delivery date ያስቀምጣል። እሱን በደንብ ማየታችሁን አትርሱ። ምክንያቱም order የምናደርገውን እቃ እጃችን ላይ የሚደርስበትን average የሆነ ቀን ነው እዚህ ላይ የሚጽፉት እና ብዙዎቻችን ደግሞ order ስናደርግ ብዙ ጊዜ የምናየው የእቃውን ውበትና የዋጋውን ጉዳይ ብቻ ነው። ያ ብቻ ደግሞ መሆን የለበትም። አንዳንዴ ተመሳሳይ እቃ ሆኖ ራሱ አንደኛው ዋጋ ከፍ ይላል፣ ሌላኛው ዝቅ ይላል። ይህም የሚሆንበት ምክንያት የመጀመሪያው ጉዳይ of course የ quality ጉዳይ ሊሆን ይችላል፣ price ኣቸውን ከፍና ዝቅ የሚያደርገው። ሌላኛውና ብዙዎቻችን የማናስተውለው ግን እቃው ላይ የሚጨምሩት price አንዳንዴ delivery date ኡንም affect ያደርግብናል። ያ ማለት እንዴት ነው? አንዳንድ እቃዎችን ለማየት ሞክሬ ነበር። በ screen ኡ ላይም እንደምታዩት ተመሳሳይ እቃ ሆነው ዋጋ ላይ ግን difference አለው። በዛኑ ልክ delivery የሚያደርጉበትንም ቀን ፈጣን የሚያደርጉበትም አማራጭ አለ ማለት ነው። ስለዚህ መረዳት ያለብን ሁሉም እቃዎች ተመሳሳይ የሆነ የ delivery date አይኖራቸውም። እንደ ዋጋቸው የተለያየ አይነት ቀን ይኖራቸዋል ማለት ነው። ስለዚህ እንደኔ ሀሳብ order ከማድረጋችሁ በፊት cheap መሆኑን ብቻ ባታዩት መልካም ነው። ብዙ ጊዜ እንደውም over ቅናሽ ያለባቸው እቃዎች የ delivery date ኣቸው ይዘገያል። ከዛ በተጨማሪም ደግሞ እቃው post ኡ ላይ እንደሚታየው ተመሳሳይ የማይሆንበት ጊዜም አለ። ስለዚህ እንደ ማጠቃለያ የምነግራችሁ የመጀመሪያው ነገር order ከማድረጋችሁ በፊት ስለ እቃው የተወሰነ review ማየት አለባችሁ። ምክንያቱም እንደነገርኳችሁ delivery date ኡን በተመለከተ እንዲሁም ስለ እቃው ሰዎች ያላቸውን experience እዛ ላይ ስለሚጽፉ ከዛ መረዳት ትችላላችሁ። ሌላኛውና በደንብ ማየት ያለባችሁ ደግሞ ከ order ከምታደርጉት እቃ በታች delivery date ኡን ያስቀምጣል። በትክክል እሱን ማየታችሁን አትርሱ እና በምትፈልጉበት ቀን ይደርሳል አይደርስም የሚለውን እዛ ላይ አይታችሁ መወሰን ትችላላችሁ ማለት ነው። እና መጀመሪያም ላይ እንደነገርኳችሁ order ስታደርጉ ቢቻል ጥሩ ዋጋ ያላቸውን እቃዎች order አድርጉ። በጣም cheap ከሆኑ ለ1 ዶላር ለ2 ዶላር ብላችሁ እቃችሁ ዘግይቶ ከሚደርስ የተሻለውን ብትመርጡ ይመከራል። እሺ ተመልካቾች፣ መግቢያ ላይ ነግሬያችሁ የነበረውን order ያደረግነውን እቃ የት እንደደረሰ ከ shipment ኡ ጀምሮ የምናይበትን እኔ የምጠቀምበትን አሪፍ application suggest አደርጋችኋለሁ። Application ኑ የምታዩት ነው፣ 17 Track ይባላል። Play Store ላይ ታገኙታላችሁ። ካልሆነም የቴሌግራም ቻናሌ ላይ አስቀምጥላችሁና ከዛ ላይ ማውረድ ትችላላችሁ። እሺ ተመልካቾች፣ application ኑን ስትከፍቱት የዚህን አይነት interface ይኖረዋል። ለመጠቀም በጣም ቀላል ነው። ከእናንተ የሚጠበቀው ማንኛውንም እቃ order ስታደርጉ የሚሰጣችሁ tracking number አለ። ይህን tracking number በመጀመሪያ ኮፒ አድርጋችሁ ትይዙታላችሁ። በመቀጠል እዚህ application ላይ ከገባን በኋላ ኮፒ ያደረግነውን code search bar ኡ ላይ paste እናደርጋለን። እሺ ተመልካቾች፣ እንደምታዩት ኮዱን ካስገባንለት በኋላ ወዲያው detail መረጃውን ያስቀምጥልናል እና እንደምታዩት ነው፣ detail መረጃዎችን ያሳያል። እቃችሁ ትራንዚት ላይ ከሆነም ትራንዚት ላይ ነው ብሎ ያሳያል። ምን ያክል ጊዜም እንደቀረው ግልጽ በሆነ መልኩ በቀላሉ ያሳየናል ማለት ነው እና አሪፍ application ነው። እናንተም እንድትሞክሩት suggest አደርጋችኋለሁ። እሺ ተመልካቾች፣ የዛሬው ቪዲዮ ይሄን ይመስል ነበር። የዚህን አይነት ጠቃሚ መረጃዎች እንዲደርሳችሁ ቻናሉን subscribe አድርጉ፣ እንዲሁም ቪዲዮውን like በማድረግ አበረታቱኝ እላለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።